ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ በርከት ያሉ የሀገር ውስጥና የውጭ ሀገር መረጃዎች መካከል በቅድሚያም ቀደም ባሉ ቪዲዮዎቻችን እንደገለጽንላችሁ የአገው ሕዝብ የክልልነት ምስረታ ኮሚቴ አዋቅሮ እንቅስቃሴ ከጀመረ ውሎ አድሯል። በዚህ ዙሪያ ታዲያ በርካቶች የራሳቸውን ሀሳብ አስተያየቶቻቸውን እየሰጡ የነበረ ቢሆንም ጽንፈኞችና የአገው ሕዝብ አንገቱን ቀና አድርጎ ሲሄድ፣ ራሱን በራሱ ሲደራጅና ራሱን በራሱ መምራት ሲጀምር የማይወዱ አካላት በርካታ የትችትና የስድብ ናዳ ያወረዱ ሲሆን፣ በተቃራኒው ደግሞ የአገው ልጆች እጅግ በደስታ ስሜት መልእክቶችን እያስተላለፉና የተያዘው ዓላማም ከግብ እንዲደርስ ትብብራቸውን እንደሚቀጥሉ እያሳወቁ ይገኛሉ። ከዚህ ጋርም ተያይዞ ታዲያ በዚህ የክልልነት ምስረታ እንቅስቃሴ ላይ ምን ምን አይነት አስተያየቶች ተሰጡ፣ ከ social media ና ከተለያዩ ድረገጾች የተገኙ አስገራሚ መረጃዎችን ወደ እናንተ የምናቀርብ ነው የሚሆነው። በሌላ መረጃ ደግሞ በኦሮሞ ሕዝብና በመላው ኢትዮጵያውያን ዘንድ እውቅናና ተወዳጅነት ያለው ሃጫሉ ሁንዴሳ የሞተበትን ሳምንት ምክንያት በማድረግ በርካታ ዝግጅቶችና ክንውኖች እየተካሄዱ ነበር። ከዚህ ጋር ተያይዞ ታዲያ የሃጫሉ ሁንዴሳ Award የሚል በየዓመቱ የሚዘጋጅ የሽልማት መድረክ የተካሄደ ሲሆን፣ በዚህ መድረክ ላይ ታዲያ በርካታ ተቃውሞዎች ተነስተዋል። ከነዚህ ተቃውሞዎች መካከል ፍትህ እንዲረጋገጥ እንሻለንም ሲሉ በርካታ ታዳሚዎችና ወዳጅ ዘመዶች እንዲሁም አድናቂዎቻቸው መልእክት አስተላልፈዋል። ታዲያ ሃጫሉ ሁንዴሳ ከሞተ ዓመታት የተቆጠሩ ሲሆን ነገር ግን ማን ገደለው፣ እንዴት ተገደለ የሚለው በስብሶ የቀረ መረጃ ሲሆን ይህም ተረጋግጦ እውነታው እንዲታወቅልን እስካሁን ድረስ በመጠባበቅ ላይ ነን ሲሉም ጠንከር ያለ ተቃውሞና መልእክት አስተላልፈዋል። ሙሉ ጥያቄውና ተቃውሞውንም በዝርዝር የምናስደምጣችሁ ነው የሚሆነው። ወደ ውጭ መረጃዎች ስንሸጋገር ከእስራኤል ጋር የሚደረገው ድርድር መሻሻል አለማሳየቱን ሐማስ ገለጸም። እስራኤልና ሐማስ ለመደራደር መስማማታቸውንና በአሜሪካ የሚደገፉት የአረብ አደራዳሪዎች እስካሁን የተኩስ አቁም ስምምነት እንዲደረስ ያደረጉት ጥረት አልተሳካም ማለታቸው ተገልጿል። ታዲያ ከዚህ ጋር ተያይዞ ነው ሐማስ ከእስራኤል ጋር የሚደረገው ድርድር አልተሻሻለም፣ ምንም አይነት ለውጥ አላሳየም ሲል የከሰሰው። ይህንንም ሙሉ መረጃና የድርድሩ ሂደትስ ምን ይመስላል፣ የተነሱ ጥያቄዎችና የድርድሩ ፍሬ ሀሳቦች ውስጥ ምንድናቸው የሚለውን በዝርዝር የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን የቻናላችን ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎችን እስከ ፍጻሜው ቆይታችሁ ተከታተሉ ዘንድ ግብዣችን ነው። ለቻናሉ አዲስ የሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ቪዲዮን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ አብሮነታችሁን እንድታሳዩን በአክብሮት እንጠይቃለን። በቀጥታ ወደ መረጃው። በአገው ሕዝብ የክልልነት ምስረታ ጋር ተያይዞ በርካታ የአገው ልጆችና ፍትህንና እኩልነትን የሚደግፉ በርካታ ኢትዮጵያውያን የደስታ መልእክታቸውን ያስተላልፉ ሲሆን ከእነሱም መካከል የአገው ተወላጅና ማህበረሰቡ የተሻለ ደረጃ ላይ እንዲደርስ፣ ነጻነቱ እንዲረጋገጥ በርካታ ሀሳቦችን እያካፈለ ያለው የማህበራዊ ሚዲያ ተጽዕኖ ፈጣሪም ይህንን ብሏል። የመጨረሻው እንደ መጀመሪያም የአገው ሕዝብ 800 ዓመታት ከዘለቀ የፖለቲካ መገለል በኋላ ዳግም የኢትዮጵያን ፖለቲካ ለመቀላቀል ተቃርቧል። ትግሉ መራራ ነው። ለዘመናት በፖለቲካዊ፣ ማህበራዊና ሃይማኖት ለበስ ትርክቶች ከፍተኛ ጥቃት የደረሰበት ማህበረሰብ ነውና ከሁሉም በላይ ከደረሰበት ጫና የተነሳ ራሱን ረስቶ ያም አልበቃ ብሎት ይህንን ህዝብ ለማክሰም ከሰሩ የፖለቲካ ኤሊቶች ጋር በመሆን ራሱንና የቀሩ ወገኖችን ለማጥፋት የሚታገልን ውስጣዊ ኃይል ከዘመናት ስነልቦናዊ ስር ነፃ የማውጣት ጉዞም ብዙ አልፎ በኢትዮጵያ ራስን በራስ ማስተዳደር ህገ መንግስታዊ መብት ሆኖ በታወጀበት ያለፉት 30 ዓመታት አገው ይሄ ዕድል ሳይገጥመው በተለያዩ አካባቢዎች ተበትኖ በሞግዚት አስተዳደር ውስጥ የመጥፋት አደጋ ተጋርጦበታል። በ21ኛው ክፍለ ዘመን ራስን በራስ የማስተዳደር ህገ መንግስታዊ ጥያቄ መጠየቅም ወንጀል ሆኖበት እየተፈረጀ፣ እየተሳደደ፣ በብዙ ስቃይ እያለፈ ይገኛል። ነገር ግን ዛሬ ላይ ይሄ የአገው ህልውና አካቶ ከኢትዮጵያ የነገ ታሪክ መፋቅ ያሳሰባቸው አገዎች አገው የራሱን እድል በራሱ መወሰን አለበት ብለው በሁሉም አካባቢዎች ቆርጦ ተነስተዋል። ትላንት ጥቂት በጣት የሚቆጠሩ ቆራጦች ቢጀምሩትም ውሎ አድሮ ሺዎች ተቀላቅለውታል። ሰነባብቶ ዛሬ ላይ በሚሊዮን የሚቆጠሩ አገዎች አጀንዳ ሆኖ ለእኩልነት የሚከፈለውን ዋጋ ሁሉ ለመክፈል ተዘጋጅተዋል። የአገው ህዝብ ፍላጎት ከየትኛውም አካል ጋር ተቃርኖ የሌለው የቆየውን ራስን በራስ የማስተዳደር ታሪካዊ ኑባሬውን መመለስ ነው። ይህንንም የሚያደርገው ህልውናውን ማስቀጠል እንዲሁም በኢኮኖሚ፣ ማህበራዊና ፖለቲካዊ መስኮች ከሌሎች ኢትዮጵያውያን ጋር እኩል ተጠቃሚና ተሳታፊ ለመሆን ነው። የአገው ህዝብ ትግል ግብም መልካም የሆነ አካባቢያዊና ሀገራዊ መስተጋብር ፈጥሮ ከሁሉም ኢትዮጵያ ብሔሮችና ህዝቦች ጋር ጥሩ ጎረቤትና አጋር ሆኖ ሰላማዊና ያደገች ኢትዮጵያን ማየት ነው። ለዚህ ደግሞ አገው ልምዱም ሆነ ብቃቱ አለው። ይህ ትግል እጅግ በብዙ ውጣ ውረድ ፈተና ታጅቦ ወደ ድል ዋዜማ ተቃርቧል። ነገር ግን ጀንበር ከመውጣቷ ጥቂት ሰዓታት በፊት ብርቱ ጨለማ እንደሚኖር እናውቃለን። ብርቱ እልህ አስጨራሽ ትግል የጥንቷን ጀንበር ፈገግታ እያሰብን ቀሪውን የንጋት ጨለማ በነጻነት ዝማሬ ታጅበን እንጋፍጠዋለን። ጨለማውም በዝማሬያችን ግርማ ተመስጦ በቶሎ ያልፋል። ወደ ናፈቅናት የነጻነት ጀንበር ተያይዘን እንገባለን። ታሪክ ይታዘብን። ዘመነኛው አገው ነጻ ወጥቶ የድል ዝማሬ ይዘምራል። ለልጆቹም ሙሉ ነጻነት ከነክብሩ ያወርሳል። በመጨረሻም የፌዴራሉም ሆነ የክልል መንግስት ይህንን ሰላማዊ፣ ፍትሃዊ የሆነ ራስን የማስተዳደር ህዝባዊና ህገ መንግስታዊ ጥያቄ ተቀብሎ መርሁ በሚፈቅደው መሰረት በሰላም እንዲመልስልን እንጠይቃለን። ከዚህ ውጭ በሆነ መንገድ ጥያቄውን በመፈረጅም ሆነ ባለመቀበል ማፈን፣ ግለሰቦቹን ማሰር፣ ማሳደድ፣ ሌላ ጸረ ህገ መንግስታዊ እርምጃ ለመውሰድ መሞከር ለመንግስት መፍትሄ ከመሆን ይልቅ እጅግ ከህዝብ ጋር የሚያላትም ታሪካዊ ቂምና ጥላቻን አሳድሮ የሚያልፍ ነው የሚሆነው። መንግስትን አምኖ ጥያቄውን በሰላም እያቀረበ ላለ ህዝብ ብቸኛው መፍትሄ ዲሞክራሲያዊ በሆነ መንገድ መልስ መስጠት ሰጥቶ በሰላም በጋራ መኖር ነው። የአገው ህዝብ ትግል ወደ ኋላ የማይመለስበት፣ በማንም በምንም ወደማይቀለበስበት ታሪካዊ ቅያስ historic turning point ላይ ደርሷል። ቀጥሎም አገው በፍትህ፣ በክብር፣ በነጻነት ይኖራል። በነጻነት ያኑረን፣ ሰላም ሲልም መልእክቱን አጋርቷል። በሌላ መረጃም ፍትህ እንዲረጋገጥ እሻለሁ ሲሉ ወይዘሮ ፋንቱ ደምሴ ጠየቁ። አርቲስት ሀጫሉ ሁንዴሳ የተገደለበት አራተኛው የሙት ዓመት መታሰቢያና ሶስተኛው ዓመት የሀጫሉ አዋርድ የሽልማት መርሃ ግብር በአዲስ አበባ ተካሂዷል። በኦሮሞ art ውስጥ በዓመቱ ጉልህ አሻራውን ያኖሩና በተለያዩ ሂደት በ art ኡ አስተዋጽኦ ያበረከቱ ግለሰቦች እውቅና አግኝተዋል። በዚሁ መልክ የአርቲስት ሀጫሉ ሁንዴሳ ባለቤትና የሀጫሉ ሁንዴሳ ፋውንዴሽን የበላይ ኃላፊ ወይዘሮ ፋንቱ ደምሴ ንግግር አድርገው ነበር። ወይዘሮ ፋንቱ ፍትህ እንዲረጋገጥ እሻለሁ ሲሉም ጥሪ አቅርበዋል። የሀጫሉ ባለቤት አሁንም ድረስ ትልቁ መሻታቸው የግድያው እውነታ ከምንጩ እንዲመረመር መሆኑን አስረድተዋል። አርቲስቱ የተገደለው ለፖለቲካ እቅድ ማስፈጸሚያ መሆኑን ጠቁመው ህዝብን ተስፋ እናስቆርጣለን ያሉ በራሳቸው ተስፋ ቆርጠው ሀጫሉን በሚሊዮኖች ልብ ውስጥ አኖሩት በማለት ገልጸዋል። እውነት ተደብቋል ያሉት ወይዘሮ ፋንቱ የአርቲስቱ ፍትህ እስኪረጋገጥ ድረስ መናገርና መጠየቅ እንደማያቆሙ አስረድተዋል። የምታውቁት እያላችሁ ምንም እንደማያውቁ አትሁኑ ያሉት ወይዘሮ ፋንቱ መንግስትም ሆነ ከመንግስት ውጭ ያሉ ያሏቸው የአርቲስቱን እውነተኛ የአገዳደል ምስጢር የሚያውቁ እውነታ ወጥቶ ፍትህ እንዲረጋገጥ ሲሉ ጥሪ አቅርበዋል። ገዳይና አስገዳዩን ለህግ አቅርቡልን በማለትም ማንም በዚህ ንጽህናውን እንዲያረጋግጥ ጠይቀዋል። አርቲስት ሀጫሉ ሁንዴሳ ሰኔ 22 ቀን 2012 ዓ.ም አዲስ አበባ ውስጥ በተለምዶ ገላን ኮንዶሚኒየም ተብሎ በሚታወቀው አካባቢ ተገድሎ መገኘቱም ይታወሳል። ግድያውን ተከትሎ በማግስቱ በመላው ኦሮሚያ ክልል በተቀሰቀሰው ከፍተኛ አመፅ የበርካታ ሰዎች ህይወት መጥፋቱና እጅግ የበዛ ንብረትም መውደሙ አይዘነጋም። የአርቲስቱን ግድያ ተከትሎ ግድያው ላይ ተሳትፈዋል በተባሉት ሶስት ሰዎች ላይም አቃቢ ህግ ክስ መስርቶ በአንደኛው ተከሳሽ ላይ የእድሜ ልክ እስራትና በሁለተኛው ላይ ደግሞ የ18 ዓመት ጽኑ እስራት መበየኑ ይታወቃል። ነገር ግን የአርቲስት ሀጫሉ ሁንዴሳ ቤተሰቦች በዚህ የህግ ሂደቱ ብዙ እምነት እንደሌላቸውና እውነተኛ ፍትህ እንዲረጋገጥ እንደሚፈልጉም ደጋግመው ያነሳሉ። መረጃው የዶቼ ቬለ ነው። የውጭ መረጃም ከእስራኤል ጋር የሚደረገው ድርድር መሻሻል አለማሳየቱን ሐማስ ገለጸ። ሐማስ አሜሪካ እስራኤል ያቀረበችውን ቅድመ ሁኔታ እንዲቀበል ጫና እያደረገችብኝ ነው ሲሉም ቅሬታውን አሰምቷል። በአሜሪካ የሚደገፉት የአረብ አደራዳሪዎች እስካሁን የተኩስ አቁም ስምምነት እንዲደረስ ያደረጉት ጥረት አልተሳካላቸውም። የሐማስ ከፍተኛ ባለስልጣን የሆኑት ኦስማ ሐምዳን በትናንትናው ዕለት እንደተናገሩት ከእስራኤል ጋር እየተደረገ ያለው የጋዛ ጦርነት ተኩስ አቁም ድርድር ምንም አይነት መሻሻል አለማሳየቱን ገልጿል። የፍልስጤም ታጣቂ ቡድን ሐማስ ጦርነቱን ሊያስቆም የሚችል ማንኛውንም የስምምነት ሀሳብን በበጎ ለመቀበል ዝግጁ መሆኑን ሐምዳን በቤይሩት በሰጠው ጋዜጣዊ መግለጫ ተናግሯል። በአሜሪካ የሚደገፉት የአረብ አደራዳሪዎች እስካሁን የተኩስ አቁም ስምምነት እንዲደረስ ያደረጉት ጥረት አልተሳካላቸውም። ለተኩስ አቁም ስምምነቱ አለመሳካት እስራኤልና ሐማስ አንደኛቸውን ሌላኛቸውን ተጠያቂ ያደርጋሉ። ሐማስ ማንኛውንም የተኩስ አቁም ስምምነት ዘላቂ የተኩስ አቁምና የእስራኤል ጦር ከጋዛ ሙሉ በሙሉ ለቆ መውጣት እንዲያካትት ሲጠይቅ፣ እስራኤል በበኩሏ ጋዛን ከፈረንጆቹ 2007 ድረስ ያስተዳድራት ሐማስ እስኪደመሰስ ድረስ ጊዜያዊ ተኩስ አቁምን ብቻ ነው የምትቀበለው። ሐማስ አሜሪካ እስራኤል ያቀረበችውን ቅድመ ሁኔታ እንዲቀበል ጫና እያደረገችብኝ ነው ሲል ቅሬታውን አሰምቷል። ሐማስ ዘላቂ ተኩስ አቁምና የእስራኤል ጦርን ሙሉ በሙሉ መውጣት የሚያካትት ስምምነትን ለመቀበል ዝግጁ ነው ያሉት ሐምዳን የታጋቾችና የእስረኞችን መቀያየር እንደሚኖርም አመላክተዋል። ሐማስ ባለፈው ጥቅምት ወር በእስራኤል ላይ ድንበር በመጣስ ከባድ የተባለ ጥቃት በማድረስ 1200 ሰዎችን ሲገድል 250 ሰዎቹን ደግሞ አግቶ መውሰዱ ይታወሳል። እስራኤል ይህንን ጥቃት ለመበቀል በጋዛ በአየርና በእግረኛ ጦር እየወሰደች ባለው መጠነ ሰፊ ጥቃት ከ38,000 በላይ ፍልስጤማውያን መገደላቸውን የጋዛ የጤና ሚኒስቴር መረጃ ያመላክታል። የጋዛ የጤና ባለስልጣናት የሞቱትን ንጹሐንና ተዋጊዎች ብሎ ባይለይም አብዛኛዎቹ ንጹሐን ሰዎች መሆናቸውን ግን ባለስልጣናቱ ይናገራሉ። እስራኤል በጦርነቱ እስካሁን 300 ወታደሮቿን ማጣቷንና በፍልስጤም በኩል የተገደሉት ደግሞ አብዛኛዎቹ ተዋጊዎች ናቸው ትላለች። የእስራኤል ጦር በትናንትናው ዕለት በፈጸመችው ጥቃት ቢያንስ 35 ሰዎች መገደላቸውንና መቁሰላቸውን የጋዛ የጤና ባለስልጣናት ተናግረዋል። የእስራኤል ጦር በጋዛ ከተማ ሼጃያ በተባለችው መንደር እያካሄደው ባለው የተጠናከረ ዘመቻ ሁለት ወታደሮች እንደተገደሉበት በትናንትናው ዕለት አስታውቋል። የሐማስ ታጣቂ ክንፍ ተባባሪው እስላማዊ ጂሃድ ከባድ ጦርነት መካሄዱንና በእስራኤል ጦር ጸረ ታንክ ሚሳይልና ሞርተር መተኮሳቸውን ገልጸዋል። እስራኤል በዚህ ውጊያ በደርዘን የሚቆጠሩ ተዋጊዎችን ገድያለሁ ብላለች። የእስራኤል ጦር የተንቀሳቀሰው በንጹሐን መንደር ነው ያለው ሐማስ ተዋጊዎቹ ተገድለዋል የሚለውንም አስተባብለዋል ሲል የዘገበው አል አይን ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃ ይህንን ይመስላል። ለቻናሉ አዲስ የሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ካላችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ቪዲዮን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ አብሮነታችሁን እንድታሳዩን በአክብሮት እንጠይቃለን። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ ድረስ በያላችሁበት መልካም ቀን መልካም ጊዜ ተመኘን።